ኢያሱ ምዕራፍ 1 ከቁጥር 1 እስከ 9 ያለው ነው። በደንብ ያዙት። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደሚሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገረውት የእግራቸው ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳ ከዚያም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባሕር ድረስ ዳርቻቸው ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምም። ከሙሴ ጋር እንደሆንሁ እንዲሁም ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማለሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው። የዚያ ጊዜ መንገዱ ይቀናሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዘውምን ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። እዚህ ክፍል ላይ የምናገረው በጣም የተወደደው የእግዚአብሔር ሐሳብ በውስጡ ላይ የተቀመጠው ለእግዚአብሔር እውነት የተለየው ለእውነት የሚታዘዝ ኢያሱ ነው። ይሄ ኢያሱ ወይም የናዌ ልጅ ኢያሱ መጀመሪያ ሙሴ በሚያገለግልበት ሰዓት ላይ ከሙሴ ጋር አብሮ የኖረው፣ ከሙሴ ጋር አብሮ የሚንቀሳቀስ፣ ሙሴ የሚያገለግለውን አገልግሎት የሚያይ፣ ሙሴ ሲገባ የሚገባው፣ ሙሴ ሲወጣ የሚወጣው፣ ከሙሴ ጋር ሁል ጊዜ የሚራመድ እንቁ የሆነው አገልጋይ ነው። ኢያሱ የሚለው የስሙ ትርጉም አዳኝ ነው የሚል ነው። ኢያሱ አዳኝ ነው። ሙሴ ከሞተ በኋላ እንደ ሙሴም ትውልድን እንዲመራው፣ ትውልድን እንዲያወጣው፣ ከግዞትና ከመከራ ከማይገባው ስፍራ ትውልድን እንዲያወጣ እግዚአብሔር አዳኝና መሪ አድርጎ የሾመው የተወደደው የእግዚአብሔር ሰው ነው ኢያሱ። ኢያሱ የሙሴ አገልጋይ ነው። ሙሴ በሚያገለግልበት ሰዓት ላይ፣ ሙሴ ቃሉን በሚሰብክበት ሰዓት ላይ፣ ሙሴ እግዚአብሔርን ድምፅ በሚሰማበት ሰዓት ላይ፣ ሙሴ ለእውነት በተገዛው ሰዓት ላይ፣ ሙሴ በእውነት ክርስቶስን በሚሰብክበት ሰዓት ላይ ከሙሴ ጋር አብሮ የነበረ አገልጋይ ነው። እግዚአብሔር መጀመሪያ ሙሴን እንደዚህ አለው፣ ይህን የቃል ኪዳንን ሕዝብ፣ የቃል ኪዳን የወጣውን ሕዝብ ወደ ከነዓን ታስገባለህ፣ ይህ ሕዝብ የከነዓንን ይወርሳል ብሎ እግዚአብሔር ቃል ተናገረው። እግዚአብሔር ቃል ተናግሮ ከወጣ በኋላ ሙሴ ከነዓን ሳይገባው በመንገዱ ላይ ሞተ። በመንገዱ ላይ ከሞተ በኋላ የእስራኤል ሕዝብ የቃል ኪዳን ሕዝብ ነው። ይህንን የቃል ኪዳንን ሕዝብ የሚመራው መሪ ያስፈልጋል። መሪ ከሌለው ሕዝብ ወደ ከነዓን ወይም እግዚአብሔር ወደ ተናገረው መሄድ አይችልም። ስለማይችለው አንድ ድምፅ መጣው። በሰዓቱ ላይ የሞተው ማን ነው ካላችሁ፣ የናዌ ልጅ ኢያሱ አልሞተም፣ ሙሴ ሞቷል። ሙሴ ስለሞተው የናዌውን ልጅ ኢያሱን ወይም የሙሴን አገልጋይ የሆነውን ኢያሱን እግዚአብሔር እየተናገረው መጣው። እንደዚህ አለው። ምን ብሎ ነው የተናገረው? የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የናዌን ልጅ ኢያሱን እንዲህ ብሎ ተናገረ ይላል። ሃሌሉያ፣ ሃሌሉያ። ስማ በደንብ፣ ይሄ ነው የሚያዋጣው። ስለዚህ እንደዚህ አለው፣ ሙሴ አሁን ምን ሆኗል? ሞቷል። በእናንተ ላይ ምን አለ? ቃል ኪዳን አለ። ይህንን ቃል ኪዳን መውረስ የምትችሉት እንደ ሙሴ የሚያገለግል አገልጋይ ከኖረው ነው። እሱ ከሌለው ይህንን ቃል ኪዳን ምድር መውረስ አትችሉም ብሎ እግዚአብሔር መጣው። ከመጣ በኋላ እንደዚያ ነው። አሁን ሙሴ ስለሞተው አንተ ስላለክ አንተ ላይ የምናገረው ቃል አለ ያለው። ዛሬ ለአንዳንዶች እንደዚህ ይሆናል። ከእግዚአብሔር ዘንድ መለኮታዊ ድምፅ ይመጣዋል። በደንብ ድገምና አሜን።
ሕዝብ ይዘህ ውጣ የሚለውን ድምፅ ይዞ መጣው። ቃል ኪዳን ያለውን ሕዝብ ይዘህ ውጣ የሚለው ድምፅ መጣው። ኤድ ሕዝብ የቆመ ቦታ ሕዝብ የተቀመጠው ቦታ የሚገባ አይደለም። ቃል ኪዳን ስላላችሁ ምን አድርገው ይዘህ ይህን ዮርዳኖስ ምን ይሁን ተሻገር። ምን ተሻገር? አይ አይ አይ፣ ምንድን ነው? የቃል ኪዳን ሕዝብ ዮርዳኖስን ሳይሻገር ቆሟል። እግዚአብሔር መጣና እንደዚያ ነው። ለምን ትቆማለህ? የሞተው ግን ሙሴ ነው። ተናጋሪ እኔ አለሁ። ስለዚህ ይህንን ሕዝብ ይዘህ ወደ ዮርዳኖስ ተጣገ። ከዚያ አላችሁ እንዳታልፉ ያደረገውን ትሻገራላችሁ። እንዳትሄዱ ያደረገውን ትሻገራላችሁ። እንዳትወጡ ያደረገውን ትሻገራላችሁ። ይሻገራሉ የሚል ሰው ጮኾ አሜን ይበል። በደንብ ድገምና አሜን በል። ይህ ቃል ኪዳን አለ ህዝብ ነው እኮ፣ ተራ ህዝብ አይደለም። እግዚአብሔር ሰምቶ የወጣ ህዝብ ነው። የእግዚአብሔር ድምፅ አለ ህዝብ ነው። ውጡ ያለው ህዝብ ነው። ሙሴ ሞቷል ብሎ ትውልዱ ተስፋ ቆረጠው። ምን እንሆናለን አሉት። እግዚአብሔር መጣ። No, no፣ የምን ተስፋ መቁረጥ ነው? ቃል ኪዳን የገባው እኔ ሀሳብን አልቀይርም። ቃል ኪዳን የገባው እኔ ሰውን አይቼ አልፈራህም። ሙሴ ቢሞትም አንድ ነገር አለ ነው። ኢያሱ አለው ተነሳ አለው። ይህን ሕዝብ ይዘህ ውጣ አለው። ለአንድ ሰው ልናገራ፣ ቀኝ እጅህን አንሳ እባክህ፣ ቀኝ እጅህን አንሳ። ከዚህ ሰዓት ጀምሮ እንደዚህ ይሆናል። እስከ ዛሬ እግዚአብሔር የተናገረው ቃል ኪዳን እያለ በቦታ ላይ የተቀመጠው ሰው ከዚህ ሰዓት ጀምሮ መሻገር ይጀምረዋል። እስከ ዛሬ ጌታ ተናግሮሃል። ድምፁም ሰምታችኋል። በእውነትም የእግዚአብሔር ድምፅ በውስጣችሁ ላይ አለ። መሻገር አልቻላችሁ፣ ግን እንደዚህ ትሆናላችሁ። ከዚህ micro second ጀምሮ ትሻገራላችሁ። እኔ ነኝ የሚሻገረው የሚል ሰው አሜን ይበል። በደንብ ድገምና አሜን ይበል። አቺ ባርዳ ሊታኒያ ሰቫነ። እዚህ ጉባኤ ውስጥ በእውነት ሁለት ሰው ከኖረን በቂ ነው። እርግጠኛ ነኝ። እኔ 100 ሰው አይደለም የሚፈልገው፣ ሁለት እንኳ ከኖረ በቂ ነው። ለቃል የጨከነ ሁለት በቂ ነው። ሞት የማይፈራ ሁለት በቂ ነው። እውነትን የሚገልጥ ሁለት በቂ ነው። ከዛ በኋላ እንደዚህ ተነስና ውጣ አለው። ኢያሱ አንድ ነገር ፈርቷል። ለምን ካላችሁ ፊት ለፊት ላይ ያለው ዮርዳኖስ ስለሆነ፣ ፊት ለፊት ላለው የሚያስፈራው ነገር ስለሆነ፣ ከሙሴ ጋር እንደሆንኩም ከአንተ ጋር ምን እሆናለሁ? እሆናለሁ። ከማን ጋር እንደሆንኩ? ከሙሴ ጋር እንደሆንኩ፣ ለሙሴ እንደተናገርኩ፣ ለሙሴ ድምፁን እንዳሰማሁ ለአንተም አሰማለሁ፣ ለአንተም እናገራለሁ፣ ለአንተም ፊትን እወጣዋለሁ። አንተም መሻገር ትጀምረዋለህ። ይሻገራሉ የሚል አሜን ይበል።